ቡሄ ወይም ደብረ ታቦር ማለት ምን ማለት ነው? ይህን በዓልስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምንን በማስመልከት ታከብረዋለች? የሚከበርበት ዕለትስ መቼ ነው? ይህንና ሌሎችን አብራርቼ ነግራችኋለሁ። Share በማድረግ ለተዋሕዶ ልጆች በሙሉ አድርሱልኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው 9 አበይት በዓላት አንዱ ደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚከበረው ይህ በዓል መሰረቱ ኢየሱስ ክርስቶስ ደብረ ታቦር ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ወደ ተራራ የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ብርሃነ መለኮት የገለጸበት ተራራ ነው። ከ6 ቀንም በኋላ ኢየሱስ ክርስቶስ ጴጥሮስና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚል የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምቶ በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። በቤተ ክርስቲያን ደብረ ታቦር ከቤተ ክርስቲያን ውጭም አከባበሩ ቡሄ እየተባለ የሚከበር በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ቡሄ ማለት ብርሃን፣ ደማቅ፣ ገላጣ፣ የተገለጸ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚያመራበት፣ ወደ መጸው የሚዘልቅበት፣ ወገግታው ሰማይ ከጭጋግ ብሩህነት የሚለወጥበት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። በዚህም መሰረት የክረምቱ አፈና ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ ይህን ዕለት ቡሄ የሚል ስያሜ አገኘ። ቡሄ ማለት ገላጣ፣ የተገለጸ ማለት ነው። ጌታችን ብርሃነ መለኮት የገለጸበት፣ ብርሃን የታየበት፣ ድምፀ መለኮት የሰማበት ስለሆነ ችቦ ስለሚበራ የብርሃን በዓል በማለት ቡሄ በዓልም ይባላል። በገጠሩ ሆነ በከተማው ልጆች ጅራፋቸውን ገምደው ሲያጮሁ ይሰነብታሉ። እናቶች ደግሞ ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። መነሻ በሆነችው ትውፊት ጌታችን ብርሃን መለኮት የገለጸበት ዕለት ጊዜው መሽቶ ነበር። እረኞቹም ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆች መዘግየት ያዩ ወላጆችም ችቦ አብርተው ዳቦ ይዘው ፍለጋ ወጥተዋል። ይህንም በማስታወስ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉ የሚከበር በዚህ መሰረት ነው። የንጋት ዋገን ሲፈነጥቅም ልጆች በከባድ ድምፅ በጅራፍ ጩኸት የሚታጀብ በገደላ ገደል ስር እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው። ቡሄ የጅራፉ ጩኸት እግዚአብሔር አብ የምወደው ልጄ ይህ ነው እርሱንም ስሙት ሲል ሐዋርያት ራሳቸውን ስተው የወደቁበት የመለኮት ድምፅ ለማስታወስ ታስቦ ነው። ደብረ ታቦር ወይም ቡሄ በአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ጌሾ ለምነው፣ ጠላ ጠምቀው፣ ዳቦ ጋግረው፣ ቆሎ ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡ ምዕመናንን በመጋበዝ በታላቅ ድምቀት ይከበራል። ይህ ትውፊት በመምህረ ሐዋርያት የነበረው ኢየሱስ ክርስቶስን ሶስት ተማሪዎቹን ጴጥሮስ፣ ያዕቆብና ወንድሙን ዮሐንስን ይዞ ወደ ደብረ ታቦር ይዞ ሄደ። የተገለጸበት ምስጢር ስለሆነ ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ቡሄ ያከብራሉ፣ ስሙንም ይጠራሉ። ይህንም በማስታወስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ሁሌም ነሐሴ 13 ታከብራለች ማለት ነው። የበዓሉ ረድኤት በረከት ከሁላችን ጋር ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።